ኢትዮጵያ አበጽ እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ሰላም ጤና ይስጥልን። የእግዚአብሔር ሰላምታ ይድረሳችሁ። ባለፈው በኢትዮጵያ ጽኑ መናወጥ ይሆናል በሚል ርዕስ ስለ ኢትዮጵያ ጉዳይ አቅርቤ ነበር። አሁን ደግሞ ከዛ የሚቀጥል ከምንጫችን የሚፈልቀውን የራሳችን ውሃ እንጠጣ የሚል ስለ ኢትዮጵያ ጉዳይ ሐሳብ አቀርባለሁ። አንዳንድ ሰዎች ኢትዮጵያ ሁልጊዜ ስትራብ የኖረች ሀገር ይመስላቸዋል። ተሳስተዋል። ጥንት ኢትዮጵያ በጣም ውብ የሆነች፣ ሕዝቦቿም ጠግበው የሚያድሩ፣ እውነተኛ ደስታ የሞላባት ሀገር ነበረች። ለዚህም ብዙ ማስረጃዎች አሉ። ለራስ ሲቆርሱ አያሳንሱ እንደሚሉት እንዳይሆን በውስጥ ያሉ ማስረጃዎችን ትተን የውጭ ሀገር ሰዎች ጥንት በኢትዮጵያ ምን አዩ ብለን ብንመረምር እውነቱን እንረዳለን። የዛሬ 1500 ዓመት በዓለም ላይ ከነበሩ አራት የበለጸጉ ሀገሮች አንዷ ኢትዮጵያ ነበረች። የብልጽግናዋም መሰረት ክርስትና ነበር። ይህም በብዙ ቦታዎች ተጽፎ ይገኛል። ሰር ፍራንሲስ ቦንድ ሄድ የተባለው እንግሊዛዊ የክርስትናን ታሪክ ከመረመረ በኋላ የአፍሪካው ተጓዥ ጄምስ ብሩስ በሚለው መጽሐፍ በ1830 ዓመተ ምህረት በፈረንጆች አቆጣጠር እንዲህ ብሎ ጻፈ። የክርስትና ሃይማኖት ዘሯ በአቢሲኒያ ተራሮች እንዳገኘችው አፈር ለቡቃያዋ ተስማሚ የሆነ መሬት በሌላ ቦታ አግኝታ አታውቅም አለ። ጨምሮም እንዲህ አለ። ክርስትና በኢትዮጵያ ስትተከል ጦርነት አልነበረባትም፣ ተቃዋሚ አልተጋረጠባትም፣ በደም መፋሰስ አልተዋረደችም። እውነትን ይዛ ቀረበች፣ ትህትናም ጌጧ ነበር። ክርስትና በኢትዮጵያ ባህል ተዋበች። የኢትዮጵያ ሰዎችም ሰላም በሞላበት ትህትና እጅ ለእጅ ተያይዘው ከሷ ጋር ነጎዱ፣ እግዚአብሔርን አመሰገኑት፣ ፍቅርንም ለዓለም ሰዎች አወጁ አለ። ሌላም ሰው በ1894 ዓመተ ምህረት በፈረንጆች አቆጣጠር የተወለዱት ሃንስበሪ የተባሉት የታሪክ ጸሐፊ የአፍሪካ ታሪክ ደብተር በሚለው ስራቸው እንዲህ ብለው አሰፈሩ። የኢትዮጵያ ሰዎች ክርስትናን ሲያገኙ ተጠምቶ እንደቆየና ከሰማይ ዝናብን እንዳገኘ መሬት ሆኑ አሉ። እንግዲህ የእነዚህን ሰዎች ምስክርነት እንያዝና ጌታችን መድኃኒታችን ኢየሱስ ክርስቶስ የክርስትናን ዘር በተመለከተ በምሳሌ የተናገረውን እንመልከት። መድኃኒታችን ኢየሱስ ክርስቶስ ከቤት ወጥቶ በባህር አጠገብ በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ይሰበሰቡ ነበር። ሕዝቡም ተሰብስበው በወደቡ ቆመው ሳለ በምሳሌ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ሊዘራ ወጣ።
እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። የሚሰማ ጆሮ ያለው ይስማ አለ። እነሆ ተመልከቱ እንግዲህ ዘር የተባለችው ክርስትና ወንጌል በዓለም በሙሉ ተዘርታለች። ኢየሱስ ክርስቶስ በምሳሌ የተናገረላት ተስማሚዋ አፈር ያላት ማን እንደሆነች እነዛ ቀደም ሲል የጠቀስናቸው የአውሮፓ ሰዎች ሳያውቁት ስለሷ ምስክርነት ሰጡ። እንግዲህ ተመልከቱ፣ ታሪኳን ልጆቿ እንዳያውቁት የኢትዮጵያ ታሪክ በምዕራባዊ ትምህርት በተለይ ከቅርብ ጊዜ ወዲህ ጠፍቷልና ብዙ ኢትዮጵያውያን ላያውቁ ይችላሉ እንጂ ኢትዮጵያ በመንግስት ድንጋጌና በቤተ ክህነት አዋጅ ለእግዚአብሔር የተሰጠች ሀገር ናት። የኢትዮጵያ በትረ መንግስት ለእግዚአብሔር ከተሰጠች 1680 ዓመት ሆናት። የኢትዮጵያ በትረ መንግስት ከእግዚአብሔር ከተነጠቀ 40 ዓመት ሆነው። ሰው ለእግዚአብሔር መባ የሰጠውን ወስዶ ከእግዚአብሔር ነጥቆ በሰላም ሊኖር አይችልም። አሁን በኢትዮጵያ የምናየው ውድቀት ምክንያቱ ይሄ ነው። ማንም ሰው ወይም ድርጅት ይሄን ረስቶ ለዲሞክራሲ ወይም ለእኩልነት ወይም ለጎሳ ወይም ለመገንጠል እያለ ቢደራጅ፣ ቢዋጋ ወይም ቢፈላሰፍ ውጤቱ ውድቀት ብቻ ነው። ኢትዮጵያውያን ድልን ሊቀዳጁ የሚችሉት ለክርስትናቸው ብለው ሲነሱ ብቻ ነው። ሙስሊሞችም፣ ሙስሊም ኢትዮጵያውያን ለመሐመድ የታዘዙት ኢትዮጵያን ክርስትናዋን እንዲጠብቁ ስለሆነ እነሱም ከክርስቲያኖች የተለየ ዕጣ የላቸውም። ከክርስቲያኖች ወንድሞቻቸው ጋር ሆነው የኢትዮጵያን ክርስትና የመጠበቅ ኃላፊነት አለባቸው። ቅዱስ መጽሐፍ ከጉድጓድህ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ ያለው ለኛ ለኢትዮጵያውያን ነው። የተጻፈልንን ሳናስተውል የባዕድ የሆነውን የውጭ እምነትና ፍልስፍና ሁሉ ስንጋት በመኖራችን በሱ ምክንያት እነሆ ታውከናል፣ ታምሰናልም። ከውጭ የመጣው እምነትና ፍልስፍና በሙሉ ወንድም ወንድሙን እንዲጠላ የሚያደርግ ነበር። ሁላችሁም ምስክር ናችሁ፣ ለዚህ እያያችሁ ነው። የእምነቶቹ ወይም የፍልስፍናዎቹ የመጀመሪያ እርምጃም ወንድምን ከወንድም በጥላቻ መለየት ነበር። ለምስክርነት የሚሆን ጊዜ አለን። በቅርቡ ያሳለፍናቸውን 40 ዓመታት ዞር ብለን እንቃኛቸው። ያለፉት 40 ዓመታት የጠብና የነገር ፍለጋ፣ የጠላትነትና የመጠላላት፣ የውንጀላና የመካሰስ፣ የመራራቅና የመነጣጠል አስተሳሰብ ወይም ፍልስፍና የነገሰባቸው ዓመታት ነበሩ። የዛሬ 40 ዓመት ገደማ በመጤዎቹ ፍልስፍናዎች የሰለጠኑት ምርኮኞች ከፊሉን የኢትዮጵያ ሕብረተሰብ አድሃሪ፣ አቆርቋዥ፣ በዝባዥ ወዘተ በማለት ኢትዮጵያውያንን በኢትዮጵያውያን ላይ በጠላትነት አሰለፉ። ቀጥሎም ሌሎች የውጭ ፍልስፍና ስልጡን ምርኮኞች በተራቸው ተነሱና ከ30 እስከ 40% የሚሆነውን የኢትዮጵያ ሕዝብ ጨቋኝ ብሔር ብለው በጠላትነት መደቡት። አሁንም በተመሳሳይ የውጭ ፍልስፍናና ለጥፋት የሚያበረታታ የቁሳቁስ ድጋፍ ታግዘው፣ የገንዘብም ድጋፍ ተደርጎላቸው ሌሎች የጥፋት ምርኮኞች በተራቸው በተለይ በውጭ ሰልጥነው ከ60 እስከ 70% የሚሆነውን የኢትዮጵያ ሕዝብ በዘር ጠላትነት በመመደብ ኢትዮጵያን ጭራሽ እንበትናለን፣ ህዝቦቿንም በጥላቻ በጦርነት ደም እናጋባለን እያሉ ሲፎክሩ እናያለን። እነሆ ባለፉት 40 ዓመታት የመጣንበት መንገድ የጥፋት መንገድ መሆኑን እያየን ነው። በመርዝ የተበከለ ሰው መርዙን ያስወግዳል እንጂ ስላልበቃኝ ነው ብሎ እንደገና ጨምሮ ቢጠጣው ይሞታል። ለዚህ ነው ከውጭ የመጣውን መርዝ ጥለን ከምንጫችን የሚፈልቀውን የራሳችን ውሃ መጠጣት ያለብን። ድሮ ኢትዮጵያ የራሷ የሆነ ሁሉም ነገር ነበራት። የራሷም የሆነ አስተዳደር ዘይቤ ነበራት። የሀገሪቷ ክፍሎችም ራስ ገዝ ሆነው ይኖሩ ነበር። ቱርክን ጨምሮ ከምዕራባውያን ጉብኝት በፊት የራሳቸውን የምዕራባውያንን ምስክርነት ልናገኝ እንችላለን፣ ኢትዮጵያ ምን ትመስል እንደነበር። ለዚህም አንድ ማስረጃ እንጥቀስ። ማርኮ ፖሎ የተባለው ምዕራባዊ አሳሽ በ1280 ዓመተ ምህረት ከቬኑስ ተነስቶ በዓለም ተዘዋውሮ ባገኘው መረጃ ስለ ኢትዮጵያ ሚሊዮኑ በሚባለው መጽሐፍ ያሰፈረውን ምስክርነት ልንመለከት እንችላለን። ማርኮ ፖሎ እንዲህ አለ። ስለ አበሻ ሰዎች ይህን ልንገራችሁ። በአበሻ ሀገር የንጉሶች ንጉስ በመሃል ሀገር ይኖራል። በሀገሪቷ ስድስት ንጉሶች አሉ። ከነዚህ ውስጥ ሶስቱ ክርስቲያኖች ሲሆኑ ሶስቱ ደግሞ በኤደን አቅራቢያ ያሉ ሙስሊሞች ናቸው። ሁሉም ንጉሶች በመሃል ሀገር ላለው አብይ ንጉስ ይገብራሉ። አበሾች የተትረፈረፈ ሰብል ያመርታሉ። ሩዝ፣ ስጋ፣ ወተት ይመገባሉ። የምግብ ዘይት ከሰሊጥ ይሰራሉ። ዝሆኖችን ከህንድ አስመጥተው ይገለገሉባቸዋል። የበረከቱ ቀጭኔዎች አሏቸው። አንበሶች፣ ግስላዎች፣ አዕዋፍና እንስሳት ሞልተዋል። ብዙ ፍየሎችም አሏቸው። ወፎቻቸው ከኛ ወፎች ይለያሉ። ዶሮዎቻቸው በዓለም ላይ ካሉ ዶሮዎች ሁሉ ያማሩ ናቸው። ግዝፈታቸው አህያ የሚያህል ሰጎኖችም አሏቸው። የሰው መልክ ያላቸው ዝንጀሮዎችና ጦጣዎች ይገኛሉ። በመካከለኛው ሀገራቸው ብዙ ወርቅ ይገኛል። ከጥጥ የሚያምሩ ልብሶችንና የመጽሐፍ መለበጃዎችን ይሰራሉ። ነጋዴዎች በነፃ ይንቀሳቀሳሉ፣ ብዙ ትርፍ ያገኛሉ። ስለ አበሾች ብዙ ልነግራችሁ የምሻው ነበረኝ፣ ነገር ግን አሁን ወደ ኤደን ጠቅላይ ግዛት መሄድ አለብኝ ብሎ ማርኮ ፖሎ መሰከረ። በ1280 ዓመተ ምህረት ድሮ። እንግዲህ ድሮ ኢትዮጵያ በውጭ ሀገር ሰዎች እይታ ይህን ትመስል ነበር። ከጊዜ በኋላ ግን የተውሶ ነገር ሳያስፈልጋት አእምሮ በጎደላቸው አንዳንድ ብላቴኖቿ አማካይነት ከውጭ የመጡ የተውሶ ስርዓቶችን ወስዳ የራሷን እንቁን ጣለችው። የሰው ወርቅ አያደምቅምና የተውሶ ጌጣጌጦቹ አላማሩባትም። እንዲያውም የውስጥ ደዌ ሆኑባት። አሁን ከሞት አፋፍ ላይ አድርሰዋታል። ወደ ጤንነቷ እንድትመለስ ወደ ራሷ፣ ወደ ማንነቷ፣ ወደ ተሰጣት ጸጋ መመለስ አለባት። ኢትዮጵያ ወደ ማንነቷ እንዴት ነው የምትመለሰው ብለን እናስብ። ከዛ በፊት ግን በላያችን ላይ የተጫኑ እስካሁን ገና ያልተረዳናቸው አንዳንድ ክስተቶችን እስኪ እንወቃቸው፣ እስኪ እንተዋወቃቸው። አንዳንድ ማወቅ ያሉብን ነገሮች አሉ። ለምሳሌ አሁን የምንኖረው የምዕራባውያን secular እምነት ወይም secular አስተዳደር በግድ በላያችን ላይ ተጭኖ ነው። Secular አስተዳደር ማለት አምላክ የለሽ ስርዓት ማለት ነው። አንዳንድ ሰዎች እንደሚያስቡት ሴኩላር አስተዳደር ማለት ሁሉንም እምነት እኩል የሚያይ አስተዳደር ማለት አይደለም። አምላክ የለሽነት ራሱ እምነት ነው። መተሳሰብ፣ ፍቅርና ግብረገብነት የሌለበት እምነት የለሽ ስርዓት ማለት ነው። ይሄ አንድ ማወቅ ያለብን ነገር ነው። ሌላው ደግሞ ማወቅ ያለብን በኢትዮጵያ ውስጥ በውጭ ኃይሎች ቀጣሪነት እንታገላለን የሚሉ ነፃ አውጪ ግንባሮች፣ ለምሳሌ ኤርትራ ነፃ አውጪ ግንባር ሲባል የነበረው፣ ትግራይ ነፃ አውጪ ግንባር፣ ኦሮሞ ነፃ አውጪ ግንባር ወዘተ የሚባሉት የሚታገሉት ምን ለማድረግ ነው ብላችሁ ብትመረምሩ ዓላማቸው ወደ ተግባር ሲተረጎም ምን ማለት ነው? ከቦረና ወደ ሲዳሞ፣ አንድ ኢትዮጵያዊ ከቦረና ወደ ሲዳሞ መሄድ እንዳይችል ቪዛ አመልክቶ ለምኖ ጠይቆ በቪዛ ለተወሰነ ጊዜ ብቻ በቪዛ እንዲሄድ፣ ከቦረና ወደ ሲዳሞ መሄድ ቢፈልግ ቪዛ እንዲጠይቅ ማለት ነው። ወይም ከመቀሌ ወደ ጎንደር በቪዛ እንዲሄድ ማለት ነው። ወይም ከአስመራ ወደ መቀሌ ለመሄድ ቪዛ እንዲያስፈልገው ማለት ነው። እነዚህ የነፃ አውጪ ግንባር የሚባሉት ነው የነፃ አውጪ ሳይሆን ወደ ባርነት፣ ወደ እስር ቤት የሚቀይሩ ማለት ነው። ትልቁ ነፃነት ኢትዮጵያ የምትባል ሀገር፣ ትልቅ ሀገር፣ ብዙ ነገር በውስጡ ያለ የተሟላች ሀገር፣ ያ በዛ በእግዚአብሔር በሰጣቸው ጸጋ መደሰት ሲችሉ ራሳቸውን ማጠር፣ ሰውን ማጠር፣ እነሱ እንኳን ሳይሆን በሰው የተቀጠሩ ጥቂት ሰዎች ናቸው ሌላውን አሳስተው ገደል ውስጥ የሚጨምሩ። ስለዚህ ነፃ አውጪ ግንባር፣ ነፃ አውጪ እንደዚህ የራስን እድል በራስ የመወሰን፣ ነፃ መውጣት፣ መገንጠል የሚባለው ነገር ምን እንደማለት ነው? አንድን ሰው በአጥር እንደመከለል፣ ቪዛ ከአንድ ከተማ ወደ ሌላ ለመሄድ ቪዛ እንዲያስፈልገው ማድረግ ነው። ይሄ ትልቅ ውድቀት መሆኑን ማወቅ አለብን። ብዙዎቻችን አናውቀውም። ይሄ ሌላው ማወቅ ያለብን ኢትዮጵያን ከረሃብ የሚያላቅቅ በአፄ ኃይለ ሥላሴ ዘመን የተጠና፣ በደርግ ጊዜ በጎጃም ክፍለ ሀገር የተጀመረ የጣና በለስ ፕሮጀክት የሚባል የመስኖ እና የእርሻ ምርት ስራ ነበረ። የጣና በለስ ፕሮጀክት ኢትዮጵያን በሙሉ ሊመግብ የሚችል ፕሮጀክት ነበር። በጣና በለስ ፕሮጀክት የትግራይና የኤርትራ ሕዝብ ሳይራብ ለዘላለም ሲመገብ ይኖር ነበር፣ ያ ፕሮጀክት ቢያልቅ ኖሮ። ነገር ግን የትግራይ ነፃ አውጪ ግንባር የሚባለው ህወሓትና የኤርትራ ነፃ አውጪ ግንባር የሚባሉት በውጭ ሀገር ኃይሎች ደጋፊነት ስልጣን ላይ ከወጡ በኋላ ይህን ሁሉንም ሊመግብ የሚችል ፕሮጀክት ሄደው አፈረሱት። ለምን አፈረሱት? ያፈረሱት በአሜሪካ፣ በግብፅ እና አይሁድ ነን በሚሉት ስለታዘዙ ነው ያፈረሱት። እንግዲህ ይሄ የሚያሳየው ምንድነው? እነዚህ ድርጅቶች በውጭ ኃይሎች ተቀጥረው የውጭ ሀገር ሰዎችን ጥቅም ለማስጠበቅ ብቻ ብቻ የመጡ ድርጅቶች መሆናቸውን ነው የሚያሳየው ይሄ። ሌላው ደግሞ ማወቅ ያለብን ህወሓት የሚባለው፣ የህዝባዊ ወያነ ሓርነት ትግራይ የሚባለው በውጭ ሀገር ኃይሎች ተቀጥሮ ስልጣን ላይ የወጣ ድርጅት ለመሆኑ ሌላው ማረጋገጫ በፈረንጆች የተነደፈ ካርታ ይዞ ኢትዮጵያን በቋንቋ መከፋፈሉ ነው። በውጭ ኃይሎች መቀጠሩን በጣም ግልጽ የሚያደርገው የህወሓት የቋንቋ ክፍፍል እንደጸና፣ ኢትዮጵያን በቋንቋ የከፋፈለበት ስርዓት እንደጸና፣ ህወሓት ከስልጣን ቢወገድ የትግራይ ህዝብ አገር አይኖረውም። በቋንቋ ክፍፍል ከትግራይ የበለጠ የሚጎዳ የለም። የኋላ ኋላ ለጊዜው አሁን ህወሓት ስልጣን ላይ ስላለ ላይታይ ይችላል ለእያንዳንዱ ሰው። ይሄ ህወሓት የሚባለው ከስልጣን ከወጣ ግን የትግራይን ህዝብ መቃብር ውስጥ ጨምሮት ነው የሄደው። ኢትዮጵያውያን በሙሉ ይህን ማወቅ አለባቸው። በአሁኑ ሰዓት ሂሳብ ሲወራረድ በቋንቋ ተከፋፍለን መኖር አለብን የሚሉት የህወሓት መሪዎች፣ እንደገና ደግሞ የነፃ አውጪ፣ የኦሮሞ ነፃ አውጪ ነን የሚሉ መሪዎች፣ እነዚህ ሁሉም ከውጭ ሀገር ሰዎች ጋር ግንኙነት ያላቸው፣ በውጭ የተያዙ፣ በውጭ ኃይል፣ በውጭ እጅ የተያዙ ሰዎች ናቸው። ከነዚህ ውጪ ከ70 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ይህን ስርዓት አይፈልግም። እስር ቤት ነው። ቀረብ ብላችሁ ጠይቁ።
የምታገኙት መልስ ይሄን ነው። ሌላው የውጭ ሀገር ሰዎች በተለይ ከኢትዮጵያ ማንኛውንም የተፈጥሮ ሀብት ሲገዙ የሚገዙት በነፃ ነው። የእነሱን ወረቀት አትመው ለኢትዮጵያ ይሰጣሉ። ያትሙና ዶላር ነው ብለው ይሰጣሉ። ኢትዮጵያ ወረቀቱን ታቅፋ እንቁዋን ትሰጣለች። ይሄን ሌላ ጊዜ በሰፊው እንነጋገርበታለን። ዶላር ካገኘች በዶላር ኢትዮጵያ ብዙ ነገር ትገዛለች የሚባል ነገር አለ። ውስጡ ብዙ ነገር አለው። ትልቅ ውድቀት ነው ይሄ ለኢትዮጵያ። ነገር ግን ኢትዮጵያ ምርቷን ለዓለም ገበያ ስታቀርብ ምርቷን የምትሸጥበትን ዋጋ እሷ እንደማትወስን ማወቅ አለባችሁ። አንድ ሰው ምርት ያመርትና ምርቱን ወደ ገበያ ይዞ ሲወጣ በዚህን ያህል ነው የምሸጠው ብሎ መናገር ያለበት ራሱ ምርቱን ያመረተው ሻጩ ነው እንጂ ዋጋውን የሚወስነው ገዢው አይደለም። ነገር ግን አሁን በዓለም ያለው ነገር እንደዚህ አይደለም። የኢትዮጵያ የምታመርተው ምርት ወደ ዓለም ገበያ ሲወጣ ዋጋውን የሚወስነው ዋሽንግተን ኮንሰንሰስ የሚባለው ነው የሚወስነው። የምርቷን መሸጫ ዋጋ የሚወስኑት ገዢዎቹ ራሳቸው ስለሆኑ ኢትዮጵያ አሁን ባለው አስተዳደር በፍጹም ራሷን መግባ ልትኖር የምትችል ሀገር አይደለችም፣ አትሆንም በፍጹም። አሁን በዚህ መንገድ ከተሄደ፣ አሁን ነፃ ገበያ በሚባለው በአውሮፓውያን አቆጣጠር ከ2002 ዓመተ ምህረት ጀምሮ ብዙ መንገዶችና ህንፃዎች በኢትዮጵያ ሲሰሩ እናያለን። የንግድ እንቅስቃሴም ይታያል በኢትዮጵያ። እንደዚህ የሆነበት ምክንያት በአውሮፓውያን አቆጣጠር ሴፕቴምበር 11 ቀን 2001 ዓመተ ምህረት ኢትዮጵያ አዲስ ዓመት ዕለት በአሜሪካ ላይ በደረሰው የሽብር ጥቃት ምክንያት የኢትዮጵያ መንግስት በሶማሊያ አልሻባብ የሚባለውን ቡድን እንዲቆጣጠርላቸው አሜሪካኖች አጋር ስላደረጉት በኢትዮጵያ ላይ የተጫነውን የዋሽንግተን ኮንሰንሰስ የምጣኔ ሀብት ቀንበር ለጊዜው ቀለል ስላደረጉት ነው ይሄን የምናየው። ይህ መጠነኛ የቀንበር መላላት ጊዜያዊ እንጂ ዘላቂ አይደለም። የባዕድ ሀገር መንግስታት በኢትዮጵያ የራሳቸውን ሰው በስልጣን እንዲያስቀምጡ የሚያስችላቸው በኢትዮጵያም አሁን የምናያቸው ድህነት፣ ስርቆት፣ ሙስና፣ አገርን መክዳት ሁሉ ምንጫቸው የውጭ ሀገር ሰዎች የኢትዮጵያን የምጣኔ ሀብት በርቀት ለመቆጣጠር መቻላቸው ነው። የውጭ ኢንቨስትመንት የሚባለው ደግሞ ብዙዎችን ያታልላል። ይሄ ሐሳቡ የውጭ ኢንቨስትመንት ማለት ኢትዮጵያውያን የራሳቸው መሬት እንዳይኖራቸውና የምርታቸው ውጤት ተጠቃሚ እንዳይሆኑ ማድረግ ማለት ነው። ብዙ ሰው ኢንቨስትመንት እንዲኖር እንደዚህ ይላል። ውስጡን መመርመር ያስፈልጋል። ሌላ ጊዜ ግን በሰፊው እንነጋገራለን። ይሄን እንግዲህ እነዚህ ቀንበሮች በኢትዮጵያ ላይ አሉ። አሁን ከነዚህ ቀንበሮች እንዴት ነው የምንላቀቀው? ከነዚህ ቀንበሮች ለመዳን አገራችን ኢትዮጵያ ስርቆትና ሌብነት ከሃዲነትም የሌለባት ፍትህ ያለባት እንድትሆንና ሁሉም በእግዚአብሔር ፍቅርና መተሳሰብ እንዲኖር ወደ ራሳችን፣ ወደ ማንነታችን፣ ወደ ድሮ ማንነታችን መመለስ አለብን። እስኪ እንግዲህ ድሮ ከነበረን ውስጥ ወደ ድሮ እንመለስና ጥሩ ያልሆነውን ትተን የሚስማማውን ይዘን የድሮውን እንቃኘውና ከውጪ ከተዋስነው ስርዓት ጋር እናወዳድረው። ለምሳሌ ይህን ስርዓት እንመልከት። የድሮውን ስርዓት በዚህ መልክ እንመልከት። እንግዲህ ባለፉት 42 ዓመታት በግብረ ገብነት እጦት የኢትዮጵያ ጤንነት ፈራርሷል። ኢትዮጵያ ተመልሳ በፈሪሃ እግዚአብሔርና በግብረ ገብነት እንድትታነጽ በሚመጣው አስተዳደር በኢትዮጵያ የእግዚአብሔር የበላይነት ዘላለማዊ መሆኑ በመንግስት መታወጅ ይኖርበታል። የዛሬ 25 ዓመት ህወሓት ኢትዮጵያን ሲቆጣጠርና በቋንቋ ሲከፍላት ያን ጊዜ ነው ያፈረሳት። ኢትዮጵያ ተመልሳ እንድትገነባና እንድትሰባሰብ ሉዓላዊነቷ የማይነካ፣ የማይገሰስና የማይቆረስ ሀገር መሆኗ በአዋጅ መነገር አለበት። እንደገና የቋንቋ ክፍፍል የውጭ ሰዎች የውስጥ ሎሌያቸውን ተጠቅመው ሊጎዱን የጣሉብን ሚዛናዊነት የጎደለውና የእርስ በርስ ጦርነትን የሚጋብዝ በመሆኑ በሚመጣው አስተዳደር ኢትዮጵያ በቋንቋ ክልሎች መከፋፈሏ ቀርቶ በህዝቦቿ ስምምነት ለአስተዳደር ምቹ የሆኑ ክፍለ ሀገሮች ይኖሯታል። ሁለት አይነት አከፋፈሎች ሊኖሩ ይችላሉ። ጠቅላይ ግዛትና ክፍለ ሀገሮች፣ ሁለቱም በአንድ ላይ ማለት ነው። ጠቅላይ ግዛቶች የምንላቸው ለምሳሌ ሰሜን ኢትዮጵያ ጠቅላይ ግዛት፣ ይሄ ማንን ይጨምራል? ጎንደርን፣ ትግራይን እና ወደፊት ደግሞ እግዚአብሔር በፈቀደ ኤርትራን። ደቡብ ኢትዮጵያ ጠቅላይ ግዛት ደግሞ ጋሞጎፋ፣ ሲዳሞ፣ ባሌ። ምዕራብ ኢትዮጵያ ጠቅላይ ግዛት ደግሞ ጎጃም፣ ወለጋ፣ ኢሉባቡር እና ከፋ። ምስራቅ ኢትዮጵያ ጠቅላይ ግዛት ደግሞ ወሎና ሐረር፣ ወደፊት ደግሞ እግዚአብሔር በፈቀደ ጅቡቲና ሶማሊያ። መሀል ኢትዮጵያ ጠቅላይ ግዛት ደግሞ ሸዋና አሩሲ። እነዚህ ናቸው ጠቅላይ ግዛቶች። አሁን በእያንዳንዱ ጠቅላይ ግዛቶች ደግሞ ክፍለ ሀገሮች አሉ። ሶስትም አራትም የሆኑ ክፍለ ሀገሮች አሉ። ጠቅላላ ክፍለ ሀገሮች ግን ትግራይ፣ ጎንደር፣ ጋሞጎፋ፣ ሲዳሞ፣ ባሌ፣ ጎጃም፣ ወለጋ፣ ኢሉባቡር፣ ከፋ፣ ወሎ፣ ሐረር፣ ሸዋ እና አርሲ ናቸው። ወደፊት ደግሞ እግዚአብሔር በፈቀደ ኤርትራ፣ እግዚአብሔር በፈቀደ ጅቡቲ፣ እግዚአብሔር በፈቀደ ሶማሊያ፣ ምናልባትም የኋላ ኋላ ማን ያውቃል ደግሞ በጠቅላይ ግዛትነት ምናልባት የመን፣ ምናልባትም ሱዳን፣ ምናልባትም ኬንያ፣ እግዚአብሔር ነው የሚያውቀው። ግን በእግዚአብሔር ፈቃድ የማይሆን ነገር የለም። እግዚአብሔር ቸርነት። እንግዲህ ለእያንዳንዱ ጠቅላይ ግዛት፣ እንግዲህ ጠቅላይ ግዛት እንደዚህ ይሆንና ጠቅላይ ግዛትና ክፍለ ሀገር፣ ለእያንዳንዱ ጠቅላይ ግዛት በአካባቢው የሚኖሩ አዋቂዎችና ሽማግሌዎች መክረው የጠቅላይ ግዛቶችን ንጉሶች ይመርጣሉ። እነዚህ ንጉሶች የአስተዳደርን ፍርድ የሚያዩ እንጂ ራሳቸው አስተዳዳሪዎች አይደሉም። የክፍለ ሀገር አስተዳዳሪዎችን ደግሞ የሚመርጠው የአካባቢው ሕዝብ ከቀረቡ ተወዳዳሪዎች ችሎታቸውን አወዳድሮ በቀጥታ ድምፅ ነው። አንድ ኢትዮጵያዊ አንድ ድምፅ ይኖረዋል። በዛ አካባቢ ያለው፣ በክፍለ ሀገሩ ያለው ኢትዮጵያዊ። ለአስተዳዳሪነት የሚቀርቡት ግለሰቦች በግል ለክፍለ ሀገሩ ሊሰሩ የሚችሉትን የስራ ዕቅድ በማቅረብ ሊወዳደሩ ይችላሉ። ድርጅቶችም የስራ ዕቅድ አቅርበው ለአስተዳዳሪነት የሚፈልጉትን ሰው ከድርጅታቸው ውስጥ አንዱን ሰው ለእጩነት ሊያቀርቡ ይችላሉ። ከተመረጡ በኋላ እነዚህ አስተዳዳሪዎች ተጠሪነታቸው ለጠቅላይ ግዛቱ ንጉስ ነው። የክፍለ ሀገር አስተዳዳሪዎች ክፍለ ሀገሩን በመሪነት ያስተዳድራሉ። ፍርድን ቢያጓድሉ ወይም የአስተዳደር ጉድለት ቢታይባቸው ህዝቡ አቤቱታ በቀጥታ ለጠቅላይ ግዛቱ ንጉስ ያቀርባል። ንጉሱ የሚመርጧቸውን የፍርድ ሽማግሌዎች ይዘው አቤቱታዎችን በማየት በአስተዳዳሪው ላይ የፍርድ ጉባኤ ያደርጋሉ። የተስተካከለ ፍርድንም ይሰጣሉ። ከፍርዱም ውጤት የተነሳ ንጉሱ አስተዳዳሪውን ለመተካት አዲስ ምርጫ የማስደረግ ስልጣን ይኖራቸዋል። ኢትዮጵያ አንድ ማዕከላዊ ንጉሠ ነገሥት ይኖራታል። የሚሾመውም ከዚህ ቀደም በነበረው የቤተ ክርስቲያን ሕግ መሰረት ነው። ከዚህ ቀደም እንደነበረው የጠቅላይ ግዛት ንጉሶች ተጠሪነታቸው ለንጉሠ ነገሥቱ ነው። ንጉሠ ነገሥቱ ራሳቸው የኢትዮጵያ አስተዳዳሪ አይደሉም። ነገር ግን የኢትዮጵያን ዋና አስተዳዳሪ የሥራ ሁኔታ በፍርድ ያያሉ። የኢትዮጵያን ዋና አስተዳዳሪ የሚመርጠው የኢትዮጵያ ሕዝብ ከቀረቡ ተወዳዳሪዎች ችሎታቸውን አወዳድሮ በቀጥታ ድምፅ ነው። አንድ ኢትዮጵያዊ አንድ ድምፅ ይኖረዋል። ለኢትዮጵያ ዋና አስተዳዳሪነት በእጩነት የሚቀርቡት ግለሰቦች በግል ለኢትዮጵያ ሊሰሩ የሚችሉትን የስራ ዕቅድ በማቅረብ ሊሆን ይችላል። ድርጅቶችም የስራ ዕቅድ አቅርበው ለኢትዮጵያ ዋና አስተዳዳሪነት የሚፈልጉትን ሰው በእጩነት ሊያቀርቡ ይችላሉ። ከክፍለ ሀገር አስተዳዳሪዎችም የክፍለ ሀገር አስተዳደር የስራ ውጤታቸውን በማሳየት ለኢትዮጵያ ዋና አስተዳዳሪነት በእጩነት ሊቀርቡ ይችላሉ። የኢትዮጵያ ዋና አስተዳዳሪ በኢትዮጵያ ሕዝብ ከተመረጠ በኋላ ተጠሪነቱ ለኢትዮጵያ ንጉሠ ነገሥት ነው። የኢትዮጵያ ዋና አስተዳዳሪ ስራው ኢትዮጵያን በጠቅላላ ማስተዳደር ነው።
ፍርድን ቢያጓድል ወይም የአስተዳደር ጉድለት ቢታይበት ሕዝብ በቀጥታ ለንጉሠ ነገሥቱ አቤቱታ ያቀርባል። ንጉሠ ነገሥቱ የጠቅላይ ግዛቶችን ንጉሶች ሰብስበው አቤቱታዎችን በማየት በኢትዮጵያ ዋና አስተዳዳሪ ላይ የፍርድ ጉባኤ ያደርጋሉ። የተስተካከለ ፍርድንም ይሰጣሉ። ከፍርዱም ውጤት የተነሳ ንጉሠ ነገሥቱ የኢትዮጵያን ዋና አስተዳዳሪ የሚተካ አዲስ ምርጫ የማስደረግ ስልጣን አላቸው። በኢትዮጵያ ማናቸውንም የመንግስት ስራ ለማስኬድና ኢትዮጵያን ለማሳደግ ስራ የሚፈጽሙ መስሪያ ቤቶችን የሚያቋቁምና የመስሪያ ቤት ባለስልጣኖችን የሚሾም በህዝብ በቀጥታ የተመረጠው የኢትዮጵያ ዋና አስተዳዳሪ ነው። የክፍለ ሀገርም ሆነ የኢትዮጵያ አስተዳዳሪ የስራ ዘመን በእንከን ካልተወገደ በቀር 7 ዓመት ይሆናል። እንደገና ለሌላ 7 ዓመት አስተዳዳሪነት ሊወዳደር ይችላል። አንድ አስተዳዳሪ ከ14 ዓመት በላይ ሊያስተዳድር አይችልም። የኢትዮጵያ የጦር ሰራዊት የበላይ አዛዥ ንጉሠ ነገሥቱ ይሆናሉ። ኢትዮጵያዊ የሆነው ሁሉ ኢትዮጵያዊ ካልሆነው ቅድሚያ ይኖረዋል። ቋንቋም ቢሆን ከውጭ ሀገር ቋንቋ አስቀድሞ አንድ ኢትዮጵያዊ አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማሊኛ ወይም ሌላ ኢትዮጵያዊ ቋንቋ በድምሩ ሶስት ወይም አራት የኢትዮጵያ ቋንቋዎች መጀመሪያ መማር አለበት። ከምርት ምርጥ ምርጡ መጀመሪያ ለኢትዮጵያውያን ይሆናል። በምንም መንገድ ምርጥ የሆነው የምርት ውጤት መጀመሪያ ኢትዮጵያውያንን ሳያጠግብ ለውጭ ሰዎች አይሰጥም። የትኛውም ምርት የሚመረተው የኢትዮጵያን የተፈጥሮ ውበቷንና ጸጋዋን ሳያዛባ ይሆናል። የተፈጥሮ ልምላሜ የኢትዮጵያ አብይ መርህ ይሆናል። ኢትዮጵያ በየክፍለ ሀገሩ ለተለያየ ስራ አንዳንድ ዋና ከተሞች ሊኖሯት ይችላሉ። ለምሳሌ የኢትዮጵያ የንግድ ዋና ከተማ ለምሳሌ ሶማሊያ አካባቢ ሊሆን ይችላል። አንዱ አካባቢ የሐረር አካባቢ ሊሆን ይችላል። አንድ ከተማ። የውሃ ዋና ከተማ ጋሞጎፋ ውስጥ ሊሆን ይችላል፣ አርባ ምንጭ ሊሆን ይችላል፣ ወይ ሌላ ከተማ። የምግብ ዋና ከተማ አንድ ከተማ ሆሳዕና ሊሆን ይችላል፣ ወይ አንድ ከተማ። የታሪክ ዋና ከተማ፣ የልምላሜ ዋና ከተማ ወዘተ። አንዱ በአንዱ ክፍለ ሀገር፣ ሌላው በሌላው ክፍለ ሀገር ሊኖሩ ይችላሉ። ሁሉም ሚዛናዊ እንዲሆን የትኛው በየት መሆን እንዳለበት በአዋቂዎቿ በህዝብ ምክር ይወሰናል። እንግዲህ ከላይ ባሉት የኢትዮጵያ የራሷ የሆኑ መሰረቶች ላይ የኢትዮጵያ ሕዝብ በያለበት ዘክሮና መክሮ የጥንቱ የራሷ የሆነው ስርዓት በአዲስ መልክ በኢትዮጵያ ቢጀመር እኛ እናውቅልሃለን የሚሉ ድርጅቶች መሪውን አይመርጡለትም። መሪውን የሚመርጠው የኢትዮጵያ ሕዝብ በቀጥታ ራሱ ነው። በአዲሱ አስተዳደር ስልጣን የያዘ ቡድን ወይም ሰው በቀጥታና በተዘዋዋሪ መንገድ እያወናበደ ራሱን ለዘላለም ሲያስመርጥ አይኖርም። በአዲሱ አስተዳደር ብቁ ያልሆነ ወይም ሕዝብን ያንገላታ ወይም ሙስናን ያስከተለ ወይም ደግሞ የውጭ ሰዎች ጥቅም ወኪል የሆነ ወይም ደግሞ ሌላ የስራ መጓደልን ያሳየ በሱም ሆነ በሚያስተዳድራቸው ተቋሞች ላይ እንዲህ አይነት እክል ያለው መሪ ሳይውልና ሳያድር በቀጥታ በህዝቡ አቤቱታ ምክንያት በንጉሱ ፍርድ በአዲስ ምርጫ በሌላ ሰው ይተካል። በአዲሱ በዚህ ስርዓት አንድ ኢትዮጵያዊ ከሌላው ኢትዮጵያዊ እኩል ነው። እንግዲህ ይህን አወዳድሩት፣ ባለፉት 40 ዓመታት ካያችሁት የተውሶ ስርዓት ጋር አወዳድሩት። የራሳችን እንቁ ያደምቀናል። ከውጭ የተዋስነው ግን እነሆ ሊበታትነን ከጥፋት አፋፍ ላይ አድርሶናል። መበታተን ማለት ደግሞ ብዙ ሰው አልገባውም። መበታተን ማለት የማያልቅ ጦርነት መሆኑን አንዘንጋ። መበታተናችን በውጭ ሰዎች ይፈለጋል።
ለምን? እርስ በራሳችን በጦርነት ስለምንጠመድ፣ ስለምንጨራረስ፣ ቁጥራችን እንዲቀነስ ስለሚፈልጉ። ስለዚህ መበታተናችን በውጭ ሰዎች በጣም ይፈለጋል። ስለዚህ በዛ ወጥመድ ውስጥ እንዳንገባ ተጠንቀቁ። ተስማምተን አንድ ስንሆን ደግሞ የማያልቅ ሰላም እናገኛለን። በኑሯችንም ደስተኞች እንሆናለን። ያን ጊዜ መሰደድ አያስፈልገንም። የምንሰደደው የተፈጥሮ ሀብታችን እኛ ሳንደሰትበት በትንሽ ጉቦ በነፃ አሳልፈው ለውጭ ሰዎች የሚሰጡ ወኪሎቻቸውን በመካከላችን የውጭ ሰዎች ስለተከሉብን ነው። ከእግዚአብሔር መንገድ ስንወጣ የሚያገኘን ምን እንደሆነ በቅዱስ መጽሐፍ በዘዳግም እንደተጻፈው ወይን እንተክላለን፣ ፍሬውን ግን አንበላውም፣ የሰባውን በሬያችን በፊታችን ያርዱታል፣ ከሱም አንበላም፣ አህያችንም ይቀማሉ፣ አይመልሱልንም። በጎቻችን ለጠላቶቻችን ይሆናሉ፣ የሚረዳን የለም። የማናውቀው ጠላት የምድራችንንና የድካማችን አዝመራ ይበላል፣ መከልከልም አንችልም። ይህ ሁሉ አልደረሰብንም? እያንዳንዷን ተመልከቷት። ሰንጋው፣ በጉ፣ በሬው እየተጫነ ወደ ሳውዲ አረቢያ ሲሄድ፣ ቡናው ምርጥ ምርጡ እየተጫነ ወደ አረብ ሀገር፣ ወደ ምዕራብ ሀገር፣ ወደ አውሮፓ፣ ወደ አሜሪካ ሲመጣ በዓይናችን እናየዋለን። ከሱ ግን አንበላም። በእኛ ላይ አልደረሰም ወይ? እያንዳንዱ ሰው፣ እያንዳንዱ ኢትዮጵያዊ ምስክር ነው ለዚህ። እግዚአብሔር አለ ብላችሁ ለምታምኑ፣ እግዚአብሔር ካለ በምድር ላይ ከእግዚአብሔር የበለጠ ምን ጉዳይ ሊኖር ይችላል? ከ98% በላይ የሚሆነው ሕዝብ እግዚአብሔርን አማኝ በሆነባት ኢትዮጵያ እምነት የለሽ ወይም secular አስተዳደር እንዴት ልክ ሊሆን ይችላል? አባቶቻችን በቋንቋ የተከፋፈለ ስርዓት አላስረከቡንም። ከነሱ ያላገኘነውን በባዕድ ምክር ለምን እንጠፋለን? ባዕድ በሰጠን ከአባቶቻችን ባላገኘነው ነገር። ይሄ እኮ በጣም ቀላል ነገር እኮ ነው ለመረዳት። አባቶቻችን ካላገኘነው የለም፣ አንጠቀምበትም። አዳምና ሔዋን ምን ተጠቀሙ? አልተጠቀሙም። ስለዚህ እስኪ ይህን ሐሳብ እናብላላው፣ እንወያይበት። ድርጅቶችም ለኢትዮጵያ እንሰራለን ካሉ ይህ ግልጽነትና ተጠያቂነት ያለው አሰራር ለነሱም ተስማሚ ነው። ይህ ሁሉ የተለያዩትን ወደ አንድ ነጥብ ያመጣቸዋል። እንግዲህ ይህ አንድ ሐሳብ ነው። የተውሶ ያልሆነ አስተዳደር ከዚህ የተሻለ ሐሳብ ያላችሁ ደግሞ አቅርቡና እንወያይ። አሁን ትኩረታችን ወደፊት የሚኖረን ስርዓት ላይ ነው መሆን ያለበት። ምክንያቱም እንድንዘጋጅ ይረዳናል። እንግዲህ እግዚአብሔርን ይዘን እንበርታ፣ እንሰባሰብ፣ እንነጋገር። ስላዳመጣችሁኝ እግዚአብሔር ይስጥልኝ። እግዚአብሔር ሁልጊዜም የተመሰገነ ይሁን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ